በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስፈጻሚነት የሚዘጋጁ የአደባባይ በዓላት ማህበራዊ ትስስርን በማጠናከር ለሀገር ኢኮኖሚ ከፍተኛ አስተዋጽኦ እንዳላቸው ሲገለጽ፣ እነዚህ የአደባባይ በዓላት ይበልጥ እንዲተዋወቁና እንዲሸጡ አሁንም ግን ብዙ ስራዎች ይጠበቃል ተብሏል።
እነዚህ አዝማናት የተሻገሩ የበዓላት አከባበርና መንፈሳዊ እሴቶቻችን ለሰው ልጆች ሁሉ የሚሰጡት ዘርፈ ብዙ ጥቅም በየጊዜው እያደገ አገር አቀፍና ዓለም አቀፍ ተቀባይነት እያገኘ እየሰፋ በመሄዱ የሰው ልጆች ወካይ ድንቅ የዓለም መዝገብ ላይ ለመመዝገብ በቅቷል።
ማህበራዊ ትስስር ያጠናክራል። ሌላው እኔ ማህበራዊ ትስስር ሲባል አሁን globalized የሆነ ዓለም ነው አይደለም? ከዓለም አቀፉ ማህበረሰብ ጋር ያገናኛል። ስለዚህ ሀገርን ከሀገር፣ እንደገና በሀገር ውስጥ ደግሞ ማህበረሰብን ከማህበረሰብ፣ በቤተ ክርስቲያን ውስጥ ደግሞ ክርስቲያን ቤተሰብን አንድ ላይ ከማጠናከር አስተዋጽኦ አለው። ይሄ ደግሞ ሀገርን ያጸናታል፣ ያበረታታል። ሌላው ኢኮኖሚያዊ ጥቅሙ ነው። ይሄ ምንም የሚመሰከርለት ስለሆነ ነው። ከፍተኛ የንግድ እንቅስቃሴ እንዳለ ታውቂያለሽ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ በርካታ በዓላትን ስታከብር መቆየቷን የሚናገሩት የጥናታዊ ጽሑፍ አቅራቢ አቶ ማለደዋ ሲሆን፣ የአደባባይ በዓላት ሰፊ ሕዝብ የሚታደምባቸው እንደመሆኑ ለስጋት የተጋለጡ በመሆናቸው በዓላቱ ሲከበሩ ተገቢውን ጥንቃቄ ማድረግ ይገባል ይላሉ።
ወጣቶች ለምሳሌ ለበዓሉ መበልጸግ ከፍተኛ አስተዋጽኦ ያደርጋሉ አይደለም? ከዛ ውጭ ግን አንዳንድ ደግሞ ወጣቶች የተወሰነ ስጋት ሊፈጥሩ ይችላሉ። የማይገቡ መልእክቶች ሊተላለፉ፣ ተንኳሽ መልእክቶች ሊተላለፉ ይችላሉ። ሌላው ግን ወሳኝ እኔ ስጋት ብዬ የማስበው ችግር ለአደባባይ በዓላት የማክበሪያ ቦታዎች በብቃት መገኘት መቻል አለባቸው። ህዝቡ ቁጥሩ እየጨመረ ነው። ሰፈራዎች እየተስፋፉ ነው። ሀገር ትጠቀምበታለች ከተባለ፣ መንግስትም ይጠቀምበታል ከተባለ፣ ሁሉም ማህበረሰብ ይጠቀምበታል በዚህ በዓል ከተባለ በተቻለ መጠን አገልግሎት ማግኛ ቦታዎች መሰጠት መቻል አለባቸው።
የውይይቱ ተሳታፊዎች በበኩላቸው የአደባባይ በዓላት የእርስ በርስ ትስስርን የሚያጠናክሩ ቅርሶች መሆናቸውን በመግለጽ በዓላቱ ሲከበሩ የሚፈጠሩ ስጋቶችን ለማስወገድ ከኮሚቴያዊ አሰራር በመውጣት ተቋማዊ በሆነ መልኩ መመሪያና ደንብ በማዘጋጀት ማክበር ያስፈልጋል ብለዋል።
የተነጋገርንበት ያለነው የመስቀል፣ የበዓለ መስቀል፣ የበዓለ ጥምቀት ጉዳይ የቅርስ ጉዳይ፣ የበዓሉን ጉዳይ የአከባበሩን ጉዳይ ቅርስ እስከሆነ ድረስ የቅርስ ጥበቃ መምሪያው ይህንን ኃላፊነት ወስዶ መስራት የሚገባው ይመስለኛል።
በኮሚቴ ተቋቁሞ በቋሚነት ቢከበር ዛሬ ተግዳሮት የሆኑ ችግሮች አይገጥሙንም ነበር። ኮሚቴ ራሱን የቻለ ተቋቁሞ ራሱን አስችሎ ከላይ እስከታች ከጠቅላይ ቤተ ክህነት እስከ ሀገረ ስብከት ድረስ በተደራጀ መንገድ ይቀጥል የሚለው የሚያወያይ ነገር አይመስለኝም።
ከበዓል ባለፈ ቦታዎች መከበር አለባቸው ሁልጊዜ ማለት ነው። ግን በየጥምቀተ ባህሩ የመስቀል አደባባይ ተብለው የሚታሰቡት በየክፍላተ ሀገሩ ያሉት ቦታዎች ሲከበሩ አለ። ጥግጥጋቸው ሽንት ይሸናባቸዋል፣ የሆነ ነገር ይደረጋል። ስለዚህ ይሄንን በትክክል ለማስከበርና ቅድም አንድ ጥሩ ሀሳብ የቀረበው የአደባባይ በሁሉም ማህበራዊ አገልግሎቶች መጠቀሚያ እንዲሆኑ መደረግ አለባቸው፣ መነታረኪያ መሆን የለባቸውም ተብሏል። መነታረኪያ የሚሆኑት በአግባቡ ሳንጠቀምባቸው ስንቀር።
መደማመጥ፣ መወያየት ለሀገራዊ እድገት በሚል መሪ ቃል ለአንድ ቀን የተካሄደው ይህ ውይይት ዘርፈ ብዙ ተግዳሮቶችን የሚፈታ መሆኑ ታምኖበታል።